እንደው እስቲ እንደ እውነቱ እናውራና ሩታ ምርጫ ውስጥ መግባት ነበረባት? ከፍቅርና ከሩታ ለአብርሽ ዋጋ ከፈሉት ማን ናቸው? ሩታ እኮ ናት። እንደ እውነቱ ከሆነ ማለት ነው። እንዴ እሷ እኮ ቤተሰቧ ሳይቀር እኮ ነው መስዋዕት ያደረገችው። እንዴ ምን ሆነሃል አብርሽ? ምንድን ነው እየሰራህ ያለኸው? በጣም ነው የሚያሳፍረው። በእውነት በጣም አሳፋሪ ነህ። እንዴት ነው አንተ ሚስትህን ለምርጫ የምታቀርባት? ሩታ እኮ already ሚስትህ ሆናለች አይደለ እንዴ? ሽማግሌ ተልኳል፣ ቀለበት አስራችኋል። እንዴት ነው አንተ ከሚስትህ ሌላ ሴት የድሮ ፍቅረኛ አምጥተህ፣ ፍቅር የድሮ ፍቅረኛ አይደለች እንግዲህ፣ የድሮ ፍቅረኛ የ5 ዓመት ፍቅረኛሞች ነን ብላችሁ ነበር ስትሰሩ የነበረው። እንዴት ነው ታዲያ ከፍቅረኛ ጋር የምታወዳድራት? እንደ እውነቱ ከሆነ እኔ ፍቅር በጣም ነው የምወዳት። በጣም በጣም ጎበዝ፣ ጠንካራ፣ ወድቆ መነሳት እንዴት እንደሚቻል በተግባር ተናግራ ሳትሆን በተግባር ሰርታ ያሳየች ልጅ ናት። ትላንትና ከጣላት ልጅ ጋር ዛሬ ፊት ለፊት ቆማ እየሰራች ነው። ትላንትና ዓይንሽ ባፈር ያላት ልጆች ዛሬ ፍቅር ፍቅር ብለው እያደመቋት ነው። በዚህ ነገሯን ያደንቃታለሁ። ግን በሰው ህይወት ገብታ ትላንትና እንደዛ አብርሽ እንግዲህ ከአብርሽ ጋር የነበረውን ታውቃላችሁ። አብርሽ በፍቅር ስም በጣም ነግዷል። በጣም እውነት እናውራ ከተባለ ማለት እንደ እውነቱ በጣም ነግዶባታል። ግን ይቅር ተባብለው ስራ ነውና እየሰሩ ነው። አሁን እሱ ተለሳልሳ እሱ ጋር መታ የምን መነፋረቅ ነው? የምን መላላጥ ነው እንዴ? ምን ፍቅርን የምትደግፏት? ቆይ ምን እየሆናችሁ ነው? አልገባኝም። አብርሽና ሩታ እኮ already ሊጋቡ እኮ ነው። ቀለበት አስሯል እኮ፣ ሽማግሌ ተልኳል። እንዴት ነው እናንተ ፍቅርና አብርሽ አንድ ላይ ሆኑ የምትሉት? እንዴት ነው የምታስቡት? እዚህ ጋር እኮ በጣም ከፍቅር ይልቅ በጣም ብዙ መስዋዕትነት ብዙ ዋጋ የከፈለችው ሩታ ናት። እንደ እውነቱ እናውራ ከተባለ ማለት ነው። እናንተ የሩታ ጥላቻ ከሌለባችሁ፣ እኔ ሁለቱም ሴቶች ናቸው። ሁለቱም እኔ እንዲጎዱ አልፈልግም፣ ሴት ነኝና። እናንተ ግን በሴት ሆናችሁ ሴት ላይ ሆናችሁ በሴት ላይ የምትፈርዱ በጣም ታሳፍራላችሁ። ፍቅር የምትሰራውን ስራ ትክክል አይደለም። ድራማ ነው አው ድብና ለድራማ ነው፣ ውሸት ነው አው ውሸት ነው። ግን ውሸትም ቢሆን ያስጠላል። ምንም አይነት ትምህርት የለውም። ምንም ምን እንማር አሁን ከዚህ ምንድን ነው ሰው የሚማረው እንዴ? አብርሽ ምን እየሆንክ ነው? ስራህ በጣም ወረደ። የእውነት እስቲ እንደ ስማችሁ ነው፣ እስቲ እንደ subscribe ኣችሁ ነው። 300 ምናምን ሺህ ሰው ይዘህ ተከታይ ይዘህ እንደዚህ አይነት የወረደ ስራ ባሰራ ጥሩ ነው። ደረጃ አይደለም እንደዚህ አይነት ስራ ማለት ነው። ለነገሩ በእንደዚህ አይነት ስራ ነው የታወቅከው። ለነገሩ እንዴት ነው እኔ ማለት 2 አመት ሙሉ ድራማ ስትሰራብን ነው የኖርከው። ከዚህ በኋላ መች ጥሩ ነገር ትሰራለህ? ግን በጣም ያስጠላል በእውነት በተለይ በዚህ ሰዓት የምሰራውን ስራ ይደብራል፣ ይደብራል፣ ያስጠላል። በሴት ላይ ቁማር እየተጫወትክ ነው እንዴ? እንዴ! ኧረ ጭራሽ 1 ለ3 እኮ ነው። እሱ በመሀል ገብቶ ተጫረሰበት እኮ ልጁ። ምን አይነት አተራማሽ ነህ እንዲህ! እውነትም በላቸው በላቸው። አንተ ትንሹ ይሄ ነው ድንቁ ነህ እንዴ! አሁን ሩታ ሌላ ደግሞ ታመጣታለህ። ሩታ አሁን እንግዲህ እንደዚህ ሆናለች። ሩታ እንቧ ከረየው እያለች ነው። ጎበዝ ሩታ ይመችሽ። እኔ ሀረካትሽን ተመችቶኛል። እንዴ ሁሌ ማልቀስ የለም፣ ሁሌ ማፍቀር የለም፣ ሁሌ መውደድ የለም። የወደደ ልብ መጥላት እንደሚቻል አሳይተሻል። ጎበዝ። የምን መልቀስ፣ የምን መነፋረቅ ነው? የምን መልፈስፈስ ነው? የምን መልቅ እንትን ማለት ነው? መቅለስለስ ነው። ጎበዝ። እንደዚህ ቆፍጠን ኮራ ቀበር ስትይ ነው የሚያምሩብሽ ሲጀመር ማለት ነው። ወንድ ልጅ ሴት የአበሻ ወንድ ልጅ እንደዚህ አይነት አልቃሻ ሴት አይወድም። እንደዚህ አይነት ቆራጥ ቆፍጠን በቃ እንደዚህ አይነት ሴት ነው የሚወደው ማለት ነው። ወንዱም ሴቱም እንደዛ የሚነፋረቅ ወንድ፣ ጅላጅል ወንድ አትወድም የአበሻ ሴት። ስለዚህ እንደዚህ ነው መሆን ያለብሽ። ይመችሽ። ያው ትንሽ አታጋኒው እንጂ ግን የሰጠሽው ወረቀት ምንድን ነው? ክስ ነው ወይስ የእርግዝና እርጉዝ ነሽ እርግዝና እንትን ነው ምንድን ነው? ያልገባኝም ወረቀቱ ምን እንደሆነ ለማጓጉች ያለው በቀጣይ ደግሞ ምን እንደሚሆን አላውቅም። እሺ አሁን ለምሳሌ ፍቅር አብርሽ እንደምትወደው ወይም ደግሞ ለአብርሽ ቦታ እንዳላት ተደረገ። ይሄ ድራማ ነው በነገራችን ላይ ተደረገ። ሩታ ጥላው እንድትሄድ ተደረገ። ከዛ በኋላ ወደ ፍቅር ልትመጣ ነው? አልገባኝም። ወደ ፍቅር ልትሄድ ነው? ከፍቅር ጋር ቪዲዮ ልትሰራ ነው? እንደዛ ነው እንግዲህ የሰራኸው ማለት ነው።
ኧረ በጣም ይደብራም። Shame on፣ ወላሂ shame on። በጣም ነው የሚያስጠላው። በጣም እንዴ ውይ አንተማ ጭንቅላት አይገኝም፣ ሀቂቃ ማለት ነው። ጭንቅላት አይገኝም። ቢሆንም ግን በዚህ ልክ ያስጠላል፣ ይደብራል። እኔ ምንም አይነት አልመሰጠኝም። በቃ ትላንትና የሰራው ቪዲዮ አልመሰጠኝም። ብዙ ሰው ለካ እየተቹት ነበረ። አብርሽ ለማናቸውም ክብር የለውም፣ ለሩታም ክብር የለውም፣ ለፍቅርም ክብር የለውም። እሱ ራሱና ገንዘቡ ብቻ ነው የሚወደው፣ ማናቸውም አይወድም እያሉ ይቦጭቁት ነበረ። ለካ እውነታቸው ነው። አንተ ለሁለቱም አትመጥናቸውም፣ ለሁለቱም አትሆኑም ሲጀመር ማለት ነው። እኔ ትላንትና ሩታ እንደዛ ስትናገርህ ለምን ተናገርሽ ብዬ እንደዛ አልቅሰሽ ለምንሽ እንዳላገኘሽው አሁን የምን አትመጥነኝም የምን እንደዚህ ለምን ትያለሽ ብዬ እሰድበት ነበረ። ለሩታ ስድብ አይደለምስ የራሴን ሀሳብ አስተያየት ሰጥቻት ነበረ። ግን ዛሬ ደግሞ ባሳየው ነገር በጣም ያስጠላል። እንዴት ሚስትህ ለምርጫ ታቀርባለህ? እንዴት ሚስትህ ከሌላ ሴት ታወዳድራታለህ? ከቀድሞ ፍቅረኛ እንዴት ምርጫ ውስጥ ታስገባታለህ? ፍቅር የቀድሞ ፍቅረኛ ናት አይደለ? ነን ብላችሁ ነው እንግዲህ ፍቅረኛሞች ነን ብላችሁ ነው ያመጣችሁት። ስለዚህ እና እንዴት ከሷ ሚስትህን